በአርያም እያሉ ዘመሩ ሕፃናት። ኢየሱስን ሕማም ደናግልም አይተው እያለቀሱለት ሄዱ ተከትለው፣ ሄዱ ተከትለው። እልልታ! ሆሳዕና በአርያም እያሉ ዘመሩ። በኢየሩሳሌም አንቺ ቤተልሔም በዳዊት ከተማ የሕዝቦችሽ ብርሃን ወጥታለች በግርማ፣ ወጥታለች። ሆሳዕና በአርያም።
አሉ። በፊትም የሚሄዱ በኋላም የሚከተሉ እንዲህ እያሉ ይጮኻሉ።
አምላክ ዘላለም ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። አንቺ ቤተልሔም የዳዊት ከተማ የሕዝቦችሽ ብርሃን መጣልሽ በግርማ፣ መጣልሽ በግርማ። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። ኪሩቤል መንበሩ የሚሸከሙት መስቀል ተሸክሞ ሆነን መድኃኒት፣ ሆነን መድኃኒት። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። የኢየሱስ ሕማም ደናግልም አይተው እያለቀሱለት ሄዱ ተከትለው፣ ሄዱ ተከትለው። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም።
አድባራት እንጦጦ መንበረ ፀሐይ የሚል ነው። ይህንን መከታተል ይገባል። ማየት መዳን ያላዩትም ደግሞ ያልዳኑም ያላዩም መጥተው መዳን እንዲችሉ።
አምላካችን ይመስገን። ለዚህም እግዚአብሔርን አመስግኑ።
ሁላችሁም ሊቃውንቱ ቦታ ቦታችሁን እንድትይዙ።
የምታመጣውን ሥጋችንና ነፍሳችንን አንጻ። ጌታችንና የመድኃኒታችን ኢየሱስ ክርስቶስ አባት ቅርባ።
ሕሙማን የሚፈወሱት ሕሙማን ይሄ የሚታየው ተአምር ድንቅ ስራ የሚገለጥበትና የሚታይበት ስለሆነ ብዙዎች
አሁን መዘምራኑ ሁለት ሁለት ሆነው እየሄዱ ነው። ይሄ ወፈነዎሙ በበክልኤቱ፣ ሐዋርያትን ሁለት ሁለት እየሆናችሁ ሂዱ ወደ ሀገረ ስብከታችሁ ብሎ ክርስቶስ በወንጌል ያስተማረውን እየፈጸሙ ነው። አሁን ሁለት ሁለት እየሆኑ እየሄዱ እዛ ሲደርሱ ያው ቦታቸውን ይይዛሉ። ሊቃውንቶች አምጥተው ይህንን ሲያስጠኑ ሰንብተው የዛ ዕለት ተከበረ። ለዚህ ማክበሪያ ዘንባባ ለሚያመጣ፣ በቅሎ ለሚያቀርብ፣ ካህናቱን ግብር ለሚያበላ አፄ ምኒልክ
እንግዲህ ሆሳዕና በሚለው ያው እንጀምራለን። ሆሳዕና በቤተ ክርስቲያናችን ካሉት አበይት በዓላት አንዱ ነው። ተስዓቱ በዓላት አበይት ይባላል። አበይት ማለት ታላላቆች፣ ከሌሎች በዓላት በሕዝብ ብዛትም በአገልግሎትም በቃ በትልቁ በመጽሐፍ ቅዱስም በጣም እውቅና ያላቸው በዓላት ዘጠኙ ይባላል። ከዘጠኙ አንዱ የዛሬው ነው። የመጀመሪያው የእግዚአብሔር ሰው መሆን ብስራት ይባላል። መጋቢት 29 ያለው ከዚያ ልደት ነው። ብስራት ስንል ጽንሰቱ ማለት ነው። እዚያ ልደት፣ ጥምቀት፣ ደብረ ታቦር፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ዕርገት፣ ጰራቅሊጦስ። እነዚህ እንግዲህ አበይት በዓላት ይባል። ስርዓታቸው ሁሉ አሁን አይታችኋል። በጾሙ ከበሮ ጸናጽል አልነበረም። ዛሬ ግን ያው ከተሰቀለበት ወርዶ ወደ ጥንተ ግብሩ ወደ አገልግሎቱ መጥቷል ከበሮ። እና እንግዲህ ሆሳዕና ስንል የዚህ የበዓሉ ስም በዓሉ ሆሳዕና ይባላል። ይሄ እኔና እናንተ ተሰብስበን በዑደት የሚከበረው በዓል ዘንባባ ተይዞ በዓሉ ራሱ ሆሳዕና ይባላል በዓሉ። ሌላው ዘንባባው ሰሌን፣ ይሄ ሰሌኑ ሆሳዕና ይባላል። በቆሎ ትምህርት ቤት ማለት ነው። ይሄ ሌላው ዋናው ራሱ መድኃኔ ዓለም ነው። ሆሳዕና ለወልደ ዳዊት፣ ለዳዊት ልጅ መድኃኒት መባል መድኃኒት መሆን ይገባዋል። እና ሆሳዕና ስንል ኢየሱስ ማለት ነው። በቀላሉ እንዲገባ ሆሳዕና በምንልበት ጊዜ ኢየሱስ ማለት መድኃኒት ነው። በመዝሙር 117 ላይ ኦ እግዚኦ አድኅንሶ ብሎ ዳዊት ዘምሯል። አቤቱ እባክህ አድን መድኃኒት ሁን ብሎ ዘምሯል። እና ስለዚህ ሆሳዕና ስንል ያው መድኃኒት ማለታችን ነው። አዎ፣ እምሆሳዕናሁ አርአየ ተአምረ ወመንክረ ዘኢተገብረ እምቅድመዝ ወዘኢይከውን እምድኅረዝ። ከመድኃኒትነቱ የተነሳ ከዚህ ቀደም ያልተደረገ ከዚህ በኋላም የማይደረግ ተአምር፣ ድንቅ ነገር፣ ዕውራንን ማብራት፣ ደንቆሮ እንዲሰማ ማድረግ በቃ ተአምር አደረገ ብለን በቅዳሴያችን ስንቀድስ፣ ስናመሰግን፣ ስንዘምር እና ይሄ በወንጌሉ ሐዋርያት በሉቃስ 19 ከቁጥር 28 ጀምሮ አኀዙ ኩሎሙ ሐዋርያት ይትፈስሑ ወይሰብሕዎ ለእግዚአብሔር በእንተ ኩሉ በእንተ ዘርእዩ ኩሉ ኃይል፣ በታላቅ ድምፅ በአብይ ቃል ይላል እና በቅዳሴው ጌታ ቡሩክ በሉ እንዘ ትጸርሑ በአብይ ቃል፣ ሐዋርያት የዘመሩትን በቅዳሴው ጮህ ብላችሁ ዘምሩ እንዳላቸው በቅዳሴው ተነግሮናል። እንግዲህ ሆሳዕና ማለት መግቢያው ይሄ ነው። ሆሳዕና ምንድን ነው ብላችሁ ኢየሱስ ክርስቶስ ነው፣ መድኃኒት ነው። ሌላው በዓሉ ነው። ዝም ብሎ በዓሉ ሆሳዕና ይባላል። ይህ ዘንባባውም ሆሳዕና ይባላል። ለቆሎ ተማሪ ቀላል ነው። አዎ፣ እንግዲህ አሁን ወደ ሙሉ ገጽታ ንባቡ እንገባለን። ወንጌላውያን ሁሉም መዝግበውታል። ታላቅነቱን ቅድም እንዳልኳችሁ የታላቅነቱ ምልክት ሁሉም አላለፉትም። ማቴዎስ በ21፣ ማርቆስ በ11፣ ሉቃስ በ19:28፣ ዮሐንስ በ12:12 ሁሉም መዝግበውታል። ከነቢያት ዘካርያስ በምዕራፍ 9 ቁጥር 9 ላይ በተመሳሳይ፣ በመጽሐፈ ዮዲት ምዕራፍ 18 እንዳለ ጠቅላላ የዘንባባው ትርጉም እዚያ አለ እና እንግዲህ በዓሉ ወደ ኢየሩሳሌም ጌታ መጣ። ወደ ቤተ መቅደስ ለመግባት አካባቢው ያሉት መንደሮች ቢታንያ፣ ፋጌ ወደሚባሉ ሲደርስ ሁለት ደቀ መዛሙርት ላከ። ፈነወ ክልኤተ እምአርዳኢሁ፣ ከደቀ መዛሙርቱ ሁለቱን ላካቸው። ሁሩ ሀገረ ዘቅድሜክሙ፣ በፊታችሁ ወዳለው መንደር ወይም ከተማ ሂዱ እና አህያ ከውርንጫዋ ጋር ታስራ ታገኛላችሁ፣ ፈታችሁ አምጡልኝ። ለምን ነው የሚል ሰው ቢኖር ጌታቸው ይፈልጋቸዋል በሉ ብሎ ላካቸው። አሁን ልክ እንደተባሉት ሲሄዱ አህያ ከውርንጫዋ ጋር ታስራ አገኙ። አሁን አህያይቱን ሲፈቱ የአህያይቱ ወይም የአህዮቹ ጌታ ለምን ነው በሚሉበት ጊዜ የተላኩትን ያንኑ ሲሉ ፈቀዱላቸው። ይዘው መጡ። ልብሳቸውን ጎዘጎዙ። በአህያይቱ ላይ ኢየሱስን ክርስቶስን አስቀመጡት። እዚያ ደግሞ ደጋጎቹ ምዕመናን ልብሳቸውን አውልቀው አነጠፉ። ዘይበዝኁ ሕዝብ ነጸፉ አልባሲሆሙ፣ ብዙዎቹ ከሕዝቡ ኩታቸውን ያለውን ልብሳቸውን ጎዘጎዙ፣ አነጠፉ። ከዚያ በኋላ በልብሱ ላይ እየተዘመረ አህያይቱ ልብሱን እየረገጠ ወካልአን መተሩ አዕጹቀ እምዕፀው፣ ሌሎቹ ልብስ ያልተመቻቸው ደግሞ ከለምለሙ ዛፍ እየቆረጡ አነጠፉ። በፊት የሚሄዱት በኋላ የሚሄዱትም ይዘምሩ ነበረ። ቡሩክ ዘይመጽእ በስመ እግዚአብሔር። ጥላውን እጠፉት፣ ግድ የለም፣ ራሱ እግዚአብሔር አስተካክሎታል። ጠበሉን ሰጠን። ደግሞ አሁን እንደው ደከም የምንል ሰዎች እንዳንደክም ይበቃሃል ብሎ ዝናቡም ወደ ቤቱ ሄዷል። እና ታገሱ፣ አዳምጡ። አዎ አዳምጡ። ይሄ እኮ በጣም ብርቅ ነው።
ዛሬ ወገኖቻችን ይሄ እየናፈቃቸው ምን እንዳሉ ታውቁ እንዴ? አዎ፣ ይሄ እኮ ስጦታ ነው። ይሄ ብርቅ ነው። እንደ እህል እንደ ውሃ፣ እንደ እህል ይርባል፣ እንደ ውሃ ይጠማል፣ እንደ ልብስ መራቆት፣ ይሄን ማጣት ማለት ነው። ግን ስናጣው ነው የሚገባን። በጣም የሚያሳዝነው ደግሞ ከማጣታችን በፊት ብናውቀው ጥሩ ነበረ። ዛሬ ወገኖቻችን የት ነው ያሉ? ዝም ብላችሁ በአይነ ሕሊና ሂዱ። የዛሬውን እሁድ ያላገኙ አሉ፣ ከናካቴውም የሌሉ አሉ፣ እያሉም በስቃይ ላይ ያሉ አሉ። እና ወገኖች እግዚአብሔር የሰጠንን ጸጋ ማወቅ አለብን። ዘመሩ እኮ ነው የሚል ስላዩት ድንቅ ነገር ምን አለ? እኛስ ብዙ አይተን። አዎ፣ ግማሹ መከራም ቢሆን እኮ በክርስትና በመዝሙር ነው። የአባቶቻችን እኮ እስር ቤት ሲገቡ እየዘመሩ ነው። እነ ጳውሎስ እነ በርናባስ ሲዘምሩ እስር ቤቱ አዎ እንደ በሪሞት እንደሚከፈት ወለል እያለ ሶስት አራቱ በር ተከፈተ ይላል። መዝሙር ብዙ ነገር ይከፍታል። ብዙ ነገር ሊቃውንቱ ቅድም እውነቱ እንዲያ ከስግደት ጋር አዋህደው ትርጉሙን እየነገሩ ሲዘምሩት ሲስረቀረቅ ምግበ ነፍስ ነው። ግን አንዳንዶቻችን በእድሜም የቅርብ ጊዜ ልጆች ወጣቶች ስለሆን እንደው ዘመኑ ለፌስቡክ ዳርጎን ለሌላ ምን ሆን አላረገንም። በእውነቱ ባዶ አድርጎን እየተጎዳን ነው። እንግዲህ አሁን ምዕመናን ልብሳቸውን አነጠፉ ነው። መቼም ቀስ ብሎ ሲያዩት አህያ ሲሄድ ለአህያ ልብስ ማንጠፍ ምንድን ነው እንል ይሆናል። አህያዋ ጀርባ ላይ ግን ምን አለ? አዎ እንደዚህ ነው መጠየቅ ያለብን እንጂ እንደ ስጋውያን እኮ ሌላም ሊያስተች ይችላል። ሃይማኖት ጉዳዩ ሲገባ አዎ አያራቅቅም። ወደ ይውህና ነው፣ ወደ ደግነት ነው። እንግዲህ ደጋጎቹ ልብሳቸውን አነጠፉ ነው። ለምን? አህያይቱ አፈር እንዳትረግጥ። በአህያይቱ ጀርባ ላይ ማን ነው ያለው? ማን ነው? አይዟችሁ እስቲ በደቦ አንድ ላይ እገሌ በሉ። ማን ነው ያለው? እሱ እኮ ነው። እግዚአብሔር ያለበት ሁሉ ይከብራል። ለምሳሌ ጊዜ ብዙ ጊዜ ቅዱሳንን የምናከብረው ምን እያልን ነው? የእግዚአብሔር ማደሪያ ስለሆኑ እኮ ነው። አህያይቱን ያከበረ አምላክ እንዴ በመጋዝ እየተሰነጠቁ ለሃይማኖታቸው የእሱን መከራ እያሰቡ ለሞቱትማ ስላልገባን እንጂ ልብስ ቀርቶ ሌላ ብናነጥፍ ይበዛል አይበዛም? ዛሬ ትውልዱ ሰው ማክበር ትቷል እኮ። እንደው ለወለዱት እንኳ አልሆነም እኮ ለወለዱት። ታዲያ ዛሬ በእውነት ለአህያይቱ እንዲህ ያህል ክብር ሲሰጥ ለወላጆቻችን፣ ለአባቶቻችን፣ ለቤተ ክርስቲያን ሰዎች፣ ለሽማግሌዎች፣ ለአሮጊቶች ክብር ይገባቸዋል። እልል በሉ እስቲ። እና አነጠፉ ነው፣ ልብሳቸውን አነጠፉ። ዛሬ ልብስ እንድናነጥፍ አይደለም። አዎ ዛሬ እግዚአብሔር የሚፈልገው ይሄ ማስታወሻ ነው እንጂ ዛሬ በአህያ ተጭኖ አይደለም የሚመጣው። እሱ ፕሮግራሙ ተዘግቷል። ዛሬ በእኔና በእናንተ ልብ ነው። እግዚአብሔር በእኔና በእናንተ ልብ ልባችን ለእግዚአብሔር እንዲነጠፍ ነው፣ ልብስ አይደለም። ዛሬ እሾህ የተጎዘጎዘበት ሕይወት፣ ክፉ ትውልድ በሀገሩ ላይ እሾህ የጎዘጎዘ፣ ወንድሙን እህቱን የሚገል ደም አፍሳሽ ትውልድ እንዲህ አድርጎ በዓል ማክበር አይቻልም። ዘመዶች፣ ክፉ ሰዎችም ነበሩ። በዓሉ ሲከበር በዓሉን ያበላሹ፣ ሕፃናት ሲዘምሩ ኧረ ዝም አትበል ተቆጣቸው አሉ። ፈሪሳውያን የሚባሉ በክፋት በስልጣን የሰከሩ ገንዘብ ያሳበዳቸው እርኩሶች ነበሩ። በእውነት እግዚአብሔር ሲመሰገን እንዴ ሰው በሰው ይቀናል። እግዚአብሔር ሲመለክ እግዚአብሔር እንዳይመለክ የሚቀኑ የተረገሙ በእግዚአብሔር ወንበር ተቀምጠው ባለስልጣኖቹ እና እንዴት ያመሰግናሉ አሉ። አልዓዛር ከመቃብር ተነስቶ አልዓዛርን ለማየት ሕዝቡ አዎ በዝቶ ሲራቆት አልዓዛርን ሊገሉት ተማከሩ ሊቃነ ካህናት ከመ ይቅትልዎ ለአልዓዛር። አይገርምም? የሞተውን ከመቃብር ቢነሳ መልሰው ሊገሉት። እንደ ዛሬው የሞተ ሰው የሚጎትት ትውልድ፣ እንደ ዛሬው ክፉዎቹ። ዛሬ ብቻ አይደለም እኮ ክፉ ሰው ያለ፣ ከጥንት ጀምሮ፣ አዎ ከቃኤል ጀምሮ ወንድሙን የገደለ ክፉ። አዎ ይህ ትውልድ እና ይህን በዓል ስናከብር ሕይወታችንን ነው። በዓሉን ለማክበር እበቃለሁ ወይ ነው እኮ። ይህን እኮ ዘንባባውን የያዙት የዋሆች ናቸው፣ ቅኖቹ ናቸው። አዎ ንጉሠ ሰላም ሲመጣ በልዋ ለወለተ ጽዮን፣ የጽዮን ልጅ ደስ ይበልሽ፣ ዘምሪ፣ ንጉሥሽ በአህያ ጀርባ መጣ አለ ነቢዩ ዘካርያስ። የኢየሩሳሌም ልጅ ዛሬ ነው ቀንሽ አለ። እስኪ እልል በሉ አንዴ ሁላችሁ ደግማችሁ እልል በሉ እስኪ። አዎ ይህ ዘንባባ ክፉ ሰው ሊይዘው አይችልም። አያችሁ፣ ክፉ ሰው ሊይዘው አይችልም። ደጎቹ ናቸው። ክፉዎቹማ እንዴት ይዘምራሉ ሲል በሉ አየኋችሁ፣ እናንተ ዝም እና እነዚህ ዝም ቢሉ ለእመ አርመሙ እሉ እሎንቱ አእባን ይኬልሑ፣ እኒህ ዝም ቢሉ ድንጋዮች ይዘምራሉ አለ። መጡ ድንጋዮች፣ ቋጥኙ መጣ፣ የቢታንያ ድንጋይ ዘመረ፣ እልል አለ። ፈሪሳውያን ተቃጠሉ፣ ነደዱ ክፉዎች። ነገር ግን እግዚአብሔር አዘነ። ወረያ ለሀገር ወበከየ ላዕሌሃ አለ፣ አለቀሰ እግዚአብሔር። እንዴት በአህያ ጀርባ ስመጣ እንዴት እንዲህ ያደርጋሉ? እናንተ የምትኖሩበት እናንተ የምትመሩት ከተማ የተረገመ ነው አለ። ጦርነት አወጀበት። ርእያ ለሀገር ወበከየ ላዕሌሃ፣ አገሯን ከተማዋን ማለት ነዋሪዎችን ነው። ከተማውማ ምን ዕዳ አለበት? ጽዱ ባህር ዛፉ ምን ዕዳ አለበት? ወይራው ነዋሪዎችን ፈሪሳውያንን፣ አዎ ጠላት ይመጣባችኋል አለ፣ ይከቧችኋል፣ እስከ ልጆቻችሁ ደማችሁ ይፈሳል አላቸው። አያችሁ፣ እኒህ ክፉዎች በሀገር ላይ ጦርነት አሳወጁ። ቀናውማ ሕዝብ ይኸው በዓሉ ዝጉርጉር ነው። የጦርነት በዓል፣ የመዝሙር በዓል፣ የእርግማን በዓል ለደጎቹ በረከት ነው።
ለክፉዎቹ ውስጣቸው ክፋት ይዘው ዘንባባ ለሚይዙ ጦርነት ነው። አዎ መርዝ ነው። ስለዚህ ምዕመናን የምናደርገውን ይሄ ቀላል አይደለም። የደጋጎቹ ሰዎች በዓል ማክበሪያ ነው። ባህል አይደለም። ይሄ ባህልም አይደለም፣ የድል ምልክት ነው። ዛሬ ኢትዮጵያ ቤተ ክርስቲያን ድል አረጋለሁ ሰይጣንን፣ ሰይጣን ድል ሆኗል ብላ ነው። ሰይጣን ባያርፍም ምን እሱ አይታመም። ለሰው ነው ማምነቱ። ዘመኑ አይቆጠርለት። ዓለም ከተፈጠረ እስከ ዓለም መጨረሻ ብዙ ልምድ ያለው የኃጢአት ልምድ። እኛ እንኳ ከአንድ ዩኒቨርሲቲ ወጥተን ወደ ሌላው ስንሄድ አዋቂ ዶክተር፣ ፕሮፌሰር ይባላል። ሰይጣንማ ምኑ ዲግሪው መብዛቱ ዓለም ከተፈጠረ እስካሁን ስንት ትዳር አፈረሰ፣ የስንት ሰው ታሪክ አበላሸ። ዛሬ የኢትዮጵያን ታሪክ ያበላሸ የታባቱ የርጉም። አዎ። ስለዚህ በዓሉን ስናከብር የታሰሩትን ፍቱ ነው ያለው። በቢታንያ ያሉትን አህዮች አይደለም። ዛሬ እኛ በዓል ስናከብር በየት ነው የታሰረ ሰው ብለን ነው። አህዮቹ ለማስተማሪያ ነው። እግዚአብሔር ሲመጣ የታሰሩ እንዲፈቱ ነው። ፈታችሁ አምጡልኝ አለ አህዮቹ። አዎ ዓለም እስረኛ ስለነበረ፣ አዎ ሰይጣን የኔ ነው ብሎ አስሮ ስለነበረ ልቀቅ በሉት ጌታቸው ይፈልጋቸዋል አለ። የእኛ ጌታ መድኃኔዓለም ነው። የእኛ ጌታ ሆሳዕና ተብሎ በአህያ ጀርባ የመጣው ለተቀመጠባት አህያ ልብስ የተነጠፈለት አምላክ አዲያ ዛሬ በእውነት ይችን ጥንታዊት ቤተ ክርስቲያን የሰጠን ደጋጎቹ መሪዎች በእውነቱ ስማቸውን በየጊዜው በጸሎት በበዓላት የሚነሳ ዛሬ እንዲህ ያለ መሪ ያስፈልጋል። የኢትዮጵያን ሕዝብ አንድ አድርጎ ቤተ ክርስቲያኗን አክብሮ እግዚአብሔር ጋር ሆኖ የሚመራ ለሀገር ለወገን አዎ የሚሞት ያስፈልጋል። ዛሬ በእውነት የተረገመ ፖለቲካ እንዲሁ ከፈሪሳውያን የተቀዳ እርጉም ትውልድ የሚበታትን አገር የሚቆራርስ ትውልድም ደግሞ አይገባው። እኔ በቋንቋ እየተበታተኑ ሆሳዕናን በዓል ማክበር ነውር ነው። በዓላችን ቡሩክ ዘይመጽእ በስመ እግዚአብሔር ሆሳዕና ለወልደ ዳዊት። የአማኞች ቋንቋ ይሄ ነው። በቋንቋ ከተከፋፈል ስንት እግዚአብሔር እናገኛለን? ኢየሱስ ክርስቶስ እኮ አንድ ነው አይደል? አንድ ነው አይደል? ታዲያ ዛሬ ጥሩ ምን ልናረገው ነው? የማን ሊሆን ነው? በአህያ ጀርባ የመጣ ዓለምን ለማዳን ነው። አዎ፣ ስለዚህ እግዚአብሔር አምላክ በዓሉን ይባርክልን። አባቶቻችን ደስ ብላቸው ዘመሩ አሉ። ሌላ እኮ የበሉት የጠጡት የለም እኮ። የእግዚአብሔርን ኃይል ሲሰሙ ደስ አላቸው አሉ። አዎ በእግዚአብሔር ነው መደሰት። ቁሳቁስ ምን ያስደስታል በእውነቱ? እና እንደ ሐዋርያት ዘመሩ ይላል በትልቅ ድምፅ። እና ስለዚህ የሰሙነ ሕማማቱን አደራ ስገዱ። ደግሞ ለጤናችሁ እንደው በእውነት ዝም ብላችሁ እሩጡ ከሚላችሁ ምን ቸገራችሁ? እዚህ ብትሰግዱ ጫካ ለጫካ ከምትሮጡ ስገዱ። እዚህ እየመጣችሁ ለነፍስም ለስጋም ነው። እና እናታችን ድንግል ማርያም ሁላችንን ትባርከን፣ ሀገራችንን ሰላም ያድርግልን። አዎ ወገኖቻችንን እግዚአብሔር እጁን ዘርግቶ በቃ አይዟችሁ ይበልልን። የእሱ እጅ ነው የሚያስፈልገን፣ የሰው እጅ አይደለም። የሰው እጅ አጭር ነው፣ ዛሬ እንዲህ ቢዘረጋ ነገ ይታጠፋል። አዎ፣ ሌሎችም እርዳታ የሚሉት ያው እኛን እየገደሉ ድህነታችንን ሊያረጋግጡ ነው እንጂ ሊረዱን አይደለም። እና የሰላም አምላክ ይህን በዓል የሰጠን፣ ይህን ሕዝብ፣ ይችን ቤተ ክርስቲያን የሰጠን መድኃኔ ዓለም የድንግል ማርያም ልጅ የተመሰገነ ይሁን።